ሙሶሎኒ በወልወል በኩል ድንበር መጋፋቱ አልበቃ ብሎት በመስከረም 22 ቀን 1928 ዓ.ም. በኤርትራና በሶማሊያ ቅኝ ግዛቶች በኩል በሁለት ግንባር ወራሪ ሰራዊቱን በኢትዮጵያ ላይ አዘመተ። ጠላት ድንበር ጥሶ ሲመጣ የኢትዮጵያ ሕዝብ ከቀድሞ ወራሪ ጠላቱ አገሩን እንዲከላከል፣ ለነጻነቱና ለክብሩም እንዲቆም በማሳሰብ በመስከረም 22 ቀን 1928 ዓ.ም. የክተት አዋጅ ንጉሠ ነገሥቱ አወጁ። የኢትዮጵያ ሰራዊት የዘመተው ወደ ሰሜን ግንባር በጦር ሚኒስትሩ በራስ ሙሉጌታ ይገዙ፣ ወደ ምስራቅ ግንባር ደግሞ በሐረርጌው አገረ ገዢ በደጃዝማች ነሲቡ ዛማኔል አዝማችነት ነበር። ቀዳሚውን ጦር ለማጠናከርና ውጊያውንም በቅርብ ለመምራት የክብር ዘበኛን ሰራዊት ይዘው ንጉሠ ነገሥቱም ወደ ሰሜን ግንባር ዘመቱ። ያኔ የአዲስ አበባ ከተማን እንዲጠብቁ ባላምባራስ አበበ አረጋይ ተመደቡ። በፈረስ ስማቸው አባ ገስጥ ወይም አበበ አረጋይ የተወለዱት በተጉለትና ቡልጋ አውራጃ በጅሩ ዋዩ ወረዳ አብደላ በምትባል አነስተኛ መንደር ነሐሴ 14 ቀን 1896 ዓ.ም ነበር። አባታቸው አረጋይ በቸሬ በሙግት ሥርዓት የበሰሉ ስለነበሩ በየጊዜው በተለያየ ደረጃ በዳኝነት ሰርተዋል። አፈ ንጉሥም ለመሆን በቅተዋል። በመጨረሻም የአክሱም ጽዮን ንቡረ እድ ተብለው ተሹመውም ነበር። እናታቸው ወይዘሮ አስካለ ማርያም ደግሞ የዳግማዊ አጼ ምኒልክ የጦር አበጋዝ የነበሩት የራስ ጎበና ዳጨው ልጅ ናቸው። ራስ ጎበና ዳጨውና አፈ ንጉሥ አረጋዊ በቸሬ ከዝቅተኛ ደረጃ ተነስተው በሥራቸውና በታማኝነታቸው ለከፍተኛ ደረጃ የደረሱ፣ ከነገሥታቱም ጋር የቅርብ ግንኙነት የነበራቸው መኳንንት ስለነበሩ የዚሁ ሥርዓት ደጋፊና ታማኝም ነበሩ። በዘመኑ ታዋቂነት ከነበረው ከዚህ ቤተሰብ የተወለዱ በመሆናቸው አበበ አረጋይ በልጅነታቸው መምህር ተቀጥሮላቸው ከቤት የግዕዝና የአማርኛ ንባብና ጽሕፈት፣ የሀገር ወግና ሥርዓት፣ መንፈሳዊ ትምህርትና ሥነ ምግባር እየተማሩ ነበር ያደጉት። እንደዚሁም በአዲስ አበባ ከተማ በተቋቋመው የተፈሪ መኮንን ትምህርት ቤት ገብተው በፈረንሳይኛ ቋንቋ ዘመናዊ ትምህርት ተከታትለዋል። በጎልማሳነታቸውም ዘመን ከአባታቸው ችሎት በመዋል ልማዳዊውን ሕግ ከነሥነ ሥርዓቱ አጥንተው በተጨማሪም በክብር ዘበኛ ቤተ ደንብ በውትድርና ሙያ ሰልጥነው በመጀመሪያ የመቶ አለቅነት ቀጥሎም የሻምበልነትን ማዕረግ ለማግኘት በቅተዋል። በ1928 የኢጣሊያ ወረራ ወቅት ከመላ ኢትዮጵያ የተውጣጣው ሰራዊት በሁለቱ የጦር ግንባሮች ከጠላት ጋር ሲዋደቅ የመናገሻ ከተማይቱን የአዲስ አበባን ሰላምና ጸጥታ የማስከበሩና ከወራሪም የመከላከሉ ግዳጅ የተሰጠው ለአራዳ ዘበኞች ነበር። ለከተማይቱ ጥበቃ በተሻለ ሁኔታ የአራዳ ዘበኛ ቤተ ደንብ የተቋቋመው በ1919 ዓ.ም. ነው። አበበ አረጋይ በክቡር ዘበኛ ሰራዊት በመኮንነት ካገለገሉ በኋላ በ1926 ዓ.ም. በባላምባራስ ማዕረግ ለግማሹ የአዲስ አበባ ከተማ ጥበቃ በአራዳ ዘበኛ አለቅነት ወደ አዲስ አበባ ማዘጋጃ ቤት ተዛወሩ። በ1928 ዓ.ም. ንጉሠ ነገሥቱ ወደ ሰሜን የጦር ግንባር ሲዘምቱ አባ ገስጥ አበበ አረጋይ የአራዳ ዘበኛ ጠቅላይ አዛዥነት ተሾሙ። በኢትዮጵያ ዘመናዊ አስተሳሰብና የአውሮፓ ስልጣኔ ስር እየሰደደ የሄደውና የተረጋጋ ሁኔታ ከመቼውም የበለጠ የታየው ከ1920 እስከ 1927 ዓ.ም. ድረስ ባለው ጊዜ ውስጥ ነበር። በጥባጭ ካለ ማን ጥሩ ይጠጣል እንደሚባለው የመሻሻል ለውጥ ገና ስር ሳይሰድ ኢጣሊያ በኢትዮጵያ ላይ ጦርነት ከፈተች። ከወራት ተደጋጋሚ ውጊያዎች በኋላ ነበር የኢጣሊያ ወራሪ ጦር ከሁለቱም የጦር ግንባር ወደ አዲስ አበባ ያመራው። በዚያን ወቅት የአራዳ ዘበኛ ፈታኝ ሁኔታ ገጠመው። የንጉሠ ነገሥቱ በተሰበረ መንፈስ ከሰሜኑ የጦር ግንባር ወደ አዲስ አበባ መመለስ የከተማውን ነዋሪ የሕሊና ውጥረት አከበደው። በአገር ጉዳይ ተስፋ ቆርጦና እጅን ሰብስቦ መቀመጥ ስለማይቻል በተከታታይ መወሰድ ስለሚገባው ጉዳይ ለመምከር ሚያዝያ 22 ቀን 1928 ዓ.ም.
በታላቁ ቤተ መንግሥት ከፍተኛ ጉባኤ ተደረገ። በጉባኤውም ትልቅ ክርክር ተነስቶ ክርክሩ ለሁለት በመከፈሉ ነገሩን በውል አብላልቶ ለመወሰን ጉዳዩ ለማግስቱ በቀጠሮ አደረ። በማግስቱ ስብሰባ ላይ ንጉሠ ነገሥቱ ወደ ዓለም መንግሥታት ማኅበር ሄደው እንዲያመለክቱ፣ እስከዚያው ድረስ ጦሩ በየስፍራው ተሰማርቶ በሽፍትነት እየተከላከለ እንዲጠብቅ ተብሎ ተወሰነ። በዚህም መሠረት ንጉሠ ነገሥቱ ቤተሰቦቻቸውን፣ ጥቂት ታላላቅ መኳንንትና የቅርብ ረዳቶቻቸውን ይዘው ሚያዝያ 24 ቀን 1928 ዓ.ም. በባቡር ወደ ጅቡቲ ተጓዙ። የንጉሠ ነገሥቱ ወደ ውጭ አገር መሄድ እንደተሰማ ቤተ መንግሥቱ ተዘረፈ። በሌሎች ስፍራዎችም ለአንድ ሳምንት ብርቱ ዝርፊያና ቅሚያ ቀጠለ። ዝርፊያውና ቅሚያውን ለማስቆም የአራዳ ዘበኞች የተቻላቸውን ሁሉ ቢያደርጉም የዘራፊዎቹ ቁጥር ከቀን ወደ ቀን እየተበራከተ በመሄዱ ለዘበኞቹ የማይቻል ግዳጅ ሆነባቸው። ይህም በአራዳ ዘበኛው አለቃ በአባ ገስጥ አበበ አረጋይ ላይ ብርቱ ስጋት አሳደረባቸው። የአዲስ አበባ ተጠባባቂ ከንቲባ ብላታ ታከለ ወልደ ሐዋርያት የከተማውን ሹማምንት ሰብስበው ምክር ተያዘ። በስብሰባውም ላይ በከተማ ውስጥ ለመከላከል መሞከር ሰላማዊውን ሕዝብ ማስጨረስ እንደሚሆን ተወሳ። በሌላ በኩል ደግሞ ድል መሆንን በመቀበል ከተማይቱን ለጠላት ማስረከቡ ሕሊናን ለዘላለም የሚያቆስል ውርደት ሆኖ ታየ። ስለዚህም አዲስ አበባን ለቆ በመውጣት በዱር በገደል የፋኖ ውጊያ ለመቀጠል ተወሰነ። ከስብሰባውም እንደወጡ አባ ገስጥ አበበ አረጋይ ወደ መሥሪያ ቤታቸው ተመልሰው ውሳኔውን ለሰራዊቱ ሹማምንት ካስታወቁ በኋላ የሚፈልጉትን ከጽሕፈት ቤታቸው አውጥተው ወደ ቤታቸው ሄዱ። ጠላት የጣርማ በርን አልፎ አዲስ አበባን መያዙ ስለሆነ የኢጣሊያ ጦር በእግሩ ሊረግጠው ቀርቶ በአውሮፕላኑ እንኳ ኢላማውን ለይቶ ለመምታት በማይችልበት በሰሜን ሸዋ ገደላ ገደልና ሸንተረር ውስጥ መሽጎ በአዲስ አበባ ከተማ የሚከማቸውን የጠላት ጦር ሰላም በመንሳት ሌት ተቀን እንዲባንን ማድረግ ይኖርብኛል በማለት ውለው ሳያድሩ እናታቸውን፣ ባለቤታቸውን፣ ልጆቻቸውን ይዘው ስድስት ወንዶችንና ሦስት ሴቶችን አስከትለው ለአርበኝነት ተጋድሎ በቁርጡ ቀን ወደ ሰሜን ሸዋ ግንቢቹ ሄዱ። አባ ገስጥ አዲስ አበባን በለቀቁ በማግስቱ ነበር የኢጣሊያ ወራሪ ኃይል በጦር መሳሪያ ብልጫው በመተማመን በኢትዮጵያ ሰራዊት የአመራር ጉድለትን በመጠቀም ይልቁንም በዓለም የተከለከለ መርዝ በኢትዮጵያ ሰራዊት ላይ ያለ ርኅራኄ በመርጨት ጊዜያዊ ድል ተቀዳጅቶ ሚያዝያ 27 ቀን 1928 ዓ.ም. የኢትዮጵያን ዋና ከተማ ያዘው።
ጦርቆማ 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 ቆማ የማቤት ጠፍቶ የማሊለማ የማቤት ጠፍቶ የማሊበጅ የአውሬ መውረጃ ይሆናል።
ሰሜን ሸዋ ለሽምቅ ውጊያ አመቺ በመሆኑ ይልቁንም ከኢትዮጵያ ርዕሰ ከተማ ከአዲስ አበባ ጋር በብዙ አቅጣጫ ስለሚዋሰን በቅርብ ርቀት ሆኖ በወራሪው ጠላት ላይ በየጊዜው አደጋ በመጣል እንቅልፍ የሚነሳ ስጋት ለማሳደርና ለማጥቃት አመቺ ስፍራ ነበር። አባ ገስጥ አበበ አረጋይም የአዲስ አበባን ከተማ ለቀው ወደ ሰሜን ሸዋ የሄዱበት ዋነኛ ምክንያት ላሰቡት ዓላማ ስፍራውን ምቹ ሆኖ በማግኘታቸው ነው። በእንጦጦ በር ወጥተው ወደ ግንቢቹ ያመሩት ሚያዝያ 26 ቀን ሲሆን ጅሩ የገቡት ግንቦት 6 ቀን 1928 ዓ.ም. ነበር። እዛም እንደደረሱ በስፍራው ላሉት ሁሉ የሆነውን ሁኔታ በሙሉ ገለጹ። በአገር ላይ የወደቀውን ዱብዳ አስከፊነት የተረዳ ሁሉ በየጸሎት ቤቱ እየተገናኘ ተወያየ። ለአገሬ እኔም እዋጋለሁ የሚል ስሜት ተቀሰቀሰ። ስንቅ መሰነቁን፣ ያለችውን አሮጌ መሳሪያ መወልወሉን ሁሉም በየቤቱ ተያያዘው። መሳሪያ የሌለውም በጀሌነት በዱር በገደሉ ለመሰማራት ቆረጠ። ሕዝቡ በገበያው ሲገናኝ የሚነጋገረውም ስለዚሁ ሆነ። ለመሥዋዕትነት ቆርጠው የተነሳሱት ሁሉ አባ ገስጥ አበበ አረጋይ ወዳሉበት ሄዱ። በየወረዳው የተበታተኑት ክቡር ዘበኞችና የአራዳ ዘበኞችም ተላልከው በመሰባሰብ ከአባ ገስጥ ጋር ተቀላቀሉ። አባ ገስጥም ከክብር ዘበኞችና ከአራዳ ዘበኞች እንደዚሁም ከአካባቢው ነፍጠኞች መካከል የአዛዥነት ችሎታና የውትድርና ሙያ ያላቸውን መርጠው ባለቃነት በመመደብ ሰራዊቱን ባለቃ ባለቃ አደራጁ። ባላምባራስ አበበ አረጋይ ከተማውን ለቀው ትውልድ አገራቸው ገብተው እንደተቀመጡ የሰማው የጠላት ጦር ቀኛዝማች ቁምቢ ከምሲ በተባለው ሰው መሪነት ደነባ ላይ ሕዝብ በማነሳሳትና ሰራዊት በማደራጀት ላይ እንዳሉ በድንገት አደጋ ለመጣል የኢጣሊያ ጦር ከደብረ ብርሃን ጉዞ መጀመሩን በዚያው ሰሞን ስለሰሙ አባ ገስጥ በአጭር ጊዜ ውስጥ ሊያሰባስቡ የቻሉትን ወዶ ዘማች በአንድ ስፍራ እንዲከት አደረጉ። የአባ ገስጥ ሰራዊት በሚያውቀው ሰርጥ እየተሽለኮለከ ወደ ግዳጅ ስፍራው ተጓዘ። የተደገሰለትን ሳያቅ በቀኛዝማች ቁምቢ ከምሲ መሪነት እየተግበሰበሰ የመጣው የጠላት ጦርም ከከበባው መሃል ገባ። ግንቦት 24 ቀን 1928 ዓ.ም ከጠዋት እስከ ማታ ድረስ ሲዋጉ አሉ። በዚያ ዕለት የጥይት በረዶ በደነባ ምድር ወረደባት። ጥይት በየአቅጣጫው ተወናጨፈ። የተኩሱ ነጎድጓድ አካባቢውን አደባለቀው። አባ ገስጥ ከወዲያ ወዲህ እየተሯሯጡ ሲተኩሱና ሲያስተኩሱ አሉ። ሰራዊታቸውም በልበ ሙሉነት ተዋጋ። አርበኛውን ሁሉ ወኔ እንደ ሰንጋ ፈረስ አቅበጠበጠው። የጠላት ጦርም አዲስ መሳሪያውን በአርበኛው ላይ ፈተነ። የጠላት ጦር በመጀመሪያ በመሳሪያው ጥራት ልቡ የደነደነ ለድልም የቋመጠ ነበር። እየቆየ ምኞቱ ሟሸሸ። ሆኖም ለመሸሽ ስፍራ ስላልነበረው ካለበት ሆኖ ተኩስ ወደ ተሰማበት አቅጣጫ ሁሉ የኮረጆውን ጥይት መዝራቱን ተያያዘው። ፍልሚያው ሲጀመር ድል የማን እንደምትሆን እርግጠኛ የሆነ አልነበረም። በመጨረሻ ጠላትም ያቃጠለው ቤት ግንብ አጥር ውስጥ እየሮጠ ገብቶ ረመጥ ውስጥ ተማገደ። ለመከላከልም እስኪሳነው ድረስ በማስጨነቅ ብዙውን ከፈጁት በኋላ ከሞት የተረፈው ከበባው ያመለጠው ጦር ደብረ ብርሃን ምሽግ ገብቶ ከግንቦት 24 ቀን ጀምሮ ደብረ ብርሃን ከተማ ከ4 ወራት በላይ ተቀመጠ። ተኩራርቶና ተሸላልሞ ወደ ደነባ የዘመተው የደብረ ብርሃኑ አገረ ገዢ ኮሎኔል ትራኪያኒ የማታ ማታ ሹክክ ብሎና ቀልብ ርቆት ሕይወቱን ለማዳን ሸሽቶ ወደ ደብረ ብርሃን ተመለሰ ነበር። አባ ገስጥ አበበ አረጋይ የጦር አለቆቹን ለምክር አስጠርተው በሌላው የሰሜን ሸዋ ክፍል የአገር ተቆርቋሪዎች እንደኛው የአርበኝነት ሥራ ጀምረዋል። ከእነዚህም ዋነኛው ደጃዝማች አበራ ካሳ ናቸው። ከእርሳቸውና ከሌሎቹም ጋር ኅብረት መፍጠሩ ለሥራችን መቃናት ይበጃል። ስለዚህ ከደጃዝማች አበራ ጋር ቃል ለቃል መነጋገር፣ ሐሳብ ለመለዋወጥም ወደ ፍቼ ለመሄድ አስቤያለሁ። ጠላት እስካሁን በደረሰበት ውርደትና ጉዳት ተቆጭቶ ለመበቀል በማንኛውም ጊዜ አደጋ ሊጥልብን ስለሚችል ከሰራዊቱ የሚበዛው እዚሁ ቆይቶ በባሻ ሚኮ አዛዥነት ይከላከል። ከእኔ ጋር ወደ ፍቼ የሚሄደው ሰው ቁጥር በጣም ጥቂት ይሆናል አሉ። ወደ ፍቼም ሲጓዙ እግረ መንገዳቸውን ከፊታውራሪ ዘውዱ አባ ኮራን ጋር ተገናኙ። ፊታውራሪ ዘውዱም በተባበረ ኃይል የኢትዮጵያን ጠላት ወግቶ አገር ጥሎ እንዲሄድ ለማድረግ በሚያስችለው ሐሳብ ሁሉ እኔ እስማማለሁ አሉ። ወዲያውም ለየክፍሉ አርበኞች አዝማቾች መልእክት ላኩ። በቀጠሮውም መሠረት ሰኔ 25 ቀን 1928 ዓ.ም ደጃዝማች አበራ ካሳ ወንድማቸውን ደጃዝማች አስፋወሰን ካሳን፣ ፊታውራሪ ዘውዱ አባ ኮራንን ይዘው ብዙ መኳንንትና ወታደሮችን አስከትለው ከተባለው ስፍራ ደረሱ። ጠላትን በአንድ ኃይል በትብብር ለመከላከል ሁሉም በመስማማቱ ሁሉም ስመ እግዚአብሔርን በመጥራት ቃል ኪዳን እንገባለን እንዳሉ ከዚህ ቃል የወጣ ጥቁር ውሻ ይውለድ ዘር አይውጣለት ብለው በመገዘት ካህኑ ቃል ካጸኑ በኋላ መሐላው እንዲጸና ጸሎት አድርሰው አሳረጉ። ሥርዓተ መሐላው እንዳበቃ ጥቃት የደረሰበት ጠላት የበቀል እርምጃ መውሰዱ እንደማይቀር በመገመት ከሰራዊታቸው ጋር ሆነው ለመቋቋም ሲሉ አባ ገስጥ በመቻኮል ወደ ጦር ሰፈራቸው ተመለሱ።
የተፈራውም አልቀረ። ባላምባራስ አበበ መስከረም 30 ቀን 1929 ዓ.ም. በዚሁ በዋዩ ክፍል አብደላ በተባለው ልዩ ስሙ ሳላይሽ ከተባለው ጋራ ላይ ሆነው ሲጠብቁት ከ50,000 የማያንስ ጦር አሰልፎ መጥቶ ከፍ ያለ ጦርነት ተደርጎ ነበር። ዳሩ ግን ጠላት ቀደም ብሎ አውሮፕላን ልኮ ስለነበርና አብዛኛው ጦር ወደ ቤቱ እየተመለሰ ስለነበረ የቀረው ጦር ጥቂት በመሆኑ ሳላይሽ የተባለውን ቦታ መልቀቅ ግድ ሆነና ከ4 ሰዓት ከባድ ጦርነት በኋላ ሳላይሽ የተባለው ቦታ ለጊዜው ተለቀቀ። እንደገና ህዳር 25 ቀን የባላምባራስ አበበ አርበኞች ዝንጀሮዋ ሰርጠቅሶስ ከተባለው ቦታ ቀኑን ሁሉ ሲዋጉ ውለው ሌሊቱንም ጭምር ከፍ ያለ ጦርነት አድርገው ብዙ የጠላት ወታደሮች አለቁ። ጦርነቱ ሌሊት እንዲሆን የተፈለገበት ምክንያት ጠላት ረዳት የማይመጣለት መሆኑን በመረዳትና ሳክላ ላይ ሌሊቱን ሸሽቶ እንዳመለጠው ሁሉ ዛሬም እንዳያመልጥ መተላለፊያ መንገዶችን በጦር ኃይል ዘግተውበት ነበር። የጠላት ጦር ብዙ መድፎችን በማከታተል እየተኮሰ ሲከላከል አደረ። የመድፉ ጥይት ግን አርበኞቹን እያለፈ መሬቱን ብቻ ሲጎደፍር አድሮ ሊነጋ ሲል ጦርነቱ ቆመ። አበበ አረጋይ አባ ገስጥ በአንድ ቦታ መርጋት የለባቸውምና ባለቤታቸውን ከሌሎች ሴቶችና ከጠባቂዎቻቸው ጋር አንድ ቦታ እንዲደበቁ አድርገው ድንገት የተኩስ ድምፅ ብትሰሙም ዝም ብላችሁ ተደበቁ እንጂ ከፊላው እንዳትወጡ፣ ቢርባችሁና ቢጠማችሁም እንኳን የእኛ ሰው እስኪመጣላችሁ መታገስ ነው ብለው በጥብቅ አስጠንቅቀው ጉዟቸውን ቀጠሉ። የዕለት ራት እንኳን አልያዙ። ሴቶቹ ተደብቀው እንዳሉ የኢጣሊያን ጦር መጥቶ የተደበቁበትን ጫካ በተኩስ ሲመረምረው ድምፅ ስላጣ ተመልሶ ሄደ። ከአሁን አሁን አርበኞቹ መጥተው ይወስዱናል ብለው ቢጠባበቁም ማንም ብቅ ሳይልላቸው ይቀራል። ውሎ አድሮ አንጀታቸው በረሃብ መታመስ ይጀምራል። በመጨረሻ ከወንዶቹ አንዱ ወደ ደጋ ወጥቶ እህል ቢያገኝ ሸምቶ ያምጣ በሚል አንድ መልእክተኛ ወደ ደጋ ይልካሉ። መልእክተኛው እህል ፍለጋ አቀበት ወጥቶ ሲማስን የኢጣሊያን ጦር ከሰፈረበት ቦታ በድንገት በመድረሱ "ቁም፣ ከየት ነው የመጣው?" ብለው ባንዶቹ ጠየቁት። "መንገደኛ ነኝ፣ እህል ለመሸመት ነው ወደዚህ የመጣሁት" ሲል መለሰ በድንጋጤ። "ማን ይሙት?" ሲሉት "አበበ ይሙት" አለ እንደ ልማዱ። "አንተ የሽፍታው የአበበ አሽከር ሳትሆን አትቀርም፣ ትመረመራለህ" ብለው ከኢጣሊያኑ አለቃቸው ዘንድ አቀረቡት ባንዶቹ። ኢጣሊያኑም እየገረፈ በማሰቃየት ሲመረምረው ሐቁን ስለተናገረ ወዲያውኑ ጦር ታዞ በእሱ አመልካችነት ሴቶቹ ወደ ተደበቁበት ጫካ ጦር ተላከ። ጠባቂዎቻቸውም አልሞት ባይ ተጋዳይ ተኩስ ከፈቱ። የሁለቱ ጠባቂዎቻቸውም በጠላት ጥይት መውደቅ ሲመለከቱ እኛንም አይምሩንም ብለው የሰጉት ወይዘሮ ቆንጂት ሕፃኑን እንደታቀፉ ተማረኩ። የኢጣሊያ ጦር አዛዥ ወደሚገኝበት ተወሰዱ። ምንም እህል ሳይቀምሱ 3 ቀን ውለው ያደሩት ሴት ኢጣሊያኑ ደረቅ ፉርኖ ቢጥልላቸውም አልበላም ብለው መልሰው ወረወሩለት ይባላል። አባ ገስጥ ሴቶቹን ወደ ተዉበት ስፍራ ሰዎች ቢልኩ ሳያገኟቸው ቀሩ። የሁለቱ ወታደሮች ሬሳ በጥሻው ውስጥ ወድቆ በመገኘቱ ሴቶቹ ተገለው ወይም ተማርከው ይሆናል የሚል ስጋት በመፈጠሩ አባ ገስጥ ከፍ ያለ ሐዘን ተሰማቸው። ትክክለኛውን ሁኔታ ለማወቅም መከታተል ጀመሩ። ከፍቼ 5 ቀን እንደቆዩ ወደ አዲስ አበባ እንዲያመጧቸው ከበላይ ትእዛዝ በመተላለፉ በትሬንታ ኳትሮ ተጭነው የማታ ማታ አዲስ አበባ ገቡ። ወይዘሮ ቆንጂት ብዙም ሳይቆዩ ወደ ደብረ ብርሃን ተወሰዱ። ደብረ ብርሃን ሲደርሱም ወህኒ ቤት አስገቧቸው። በማግስቱም አገረ ገዢው ዘንድ አቀረቧቸው። አገረ ገዢው ደጃዝማች ወዳጄን አስጠርቶ አንተ ጠብቃት፣ አንተ ጋር ትሁን ብሎ በደጃዝማች ወዳጄ ጥበቃ ስር እንዲቆዩ አደረገ። ከዚያም 5 ቀን ከተቀመጡ በኋላ ይፈለጋሉ ተብለው እንደገና ወደ አዲስ አበባ ተላኩ። በአዲስ አበባም ከበጅሮንድ ለጥ ይበሉ ገብሬ ቤት በጨለማ ውስጥ ሌላ 5 ቀን፣ ቀጥሎም በደጃዝማች አባውቀው ቤት 5 ወር ያህል ታሰሩ። በመጨረሻም ወደ ሸኖ ተልከው በስርዓት እንዲቆዩ ተደረገ። ከዚያ ሳሉም አራሱን ልጅ በአገልግል ታቅፈው ለማምለጥ ሞከሩ። ወዲያው ተያዙ። ከጭንቀት አትውጣ ያላቸው አባ ገስጥ ገና በ15 ዓመቱ ለሰራዊቱ ጥሩ ምሳሌ ትሆን ዘንድ በውጊያ እንድትካፈል እፈልጋለሁ ብለው በኩር ልጃቸውን ዳንኤል አበበን ለውጊያ አሰልፈውት ነበር። በአጋጣሚ በመጀመሪያ በተካፈለበት ውጊያ ወጣቱ እግሩ ቆስሎ ተማረከ። በአቅራቢያው አልነበሩምና አባቱ ሊያስጥሉት አልቻሉም። ቁስለኛው ከጦር ሜዳ ወደ ደብረ ብርሃን ተወስዶ ከእስር ቤት ተጣለ። ማንኛውም አይነት የሕክምና እርዳታ እንዳያገኝ የደብረ ብርሃኑ አገረ ገዢ ኮሎኔል ማሊቲ ስለከለከለ ቁስሉ ቀስ በቀስ ተመርዞ ነበር። የአባ ገስጥ ፈተና በዚህ ብቻ አላበቃም። በጦር ሜዳ ቆስለው የነበሩት እናታቸው ወይዘሮ አስካለ ማርያም ጎበናም በሌላ ውጊያ ላይ በጠላት ተማረኩ። የኢጣሊያ ወታደሮችም እያዳፉ ወደ ጦር ሰፈራቸው ወሰዷቸው። ይህ ሁሉ ተደራራቢና አሳሳቢ ሁኔታ ቢደርስባቸውም አበበ አረጋይ ከአርበኝነት ተግባራቸው አልታቀቡም። የግንደበረት አገረ ገዢ አድርገው ኢጣሊያኖች የሾሙትን በሕዝብ ላይ ግፍ የሚፈጽመውንና መሳሪያ አስገባ እያለ የሚያምሰውን ሰው ለመውጋት ዘመቱ። የግንደበረቱ አገረ ገዢ 700 ያህል ወታደሮች ይዞ ሊወጋቸው ከካቺሴ ከተማ ተነስቶ የ2 ሰዓት መንገድ አባ ገስጥ ወዳሉበት ተጉዞ መታኮሻ በር ይዞ ጠበቃቸው። ሰኔ 21 ቀን 1929 ዓ.ም ውጊያ ገጥመው አገረ ገዢው ድል ተመታ። መቀጣጫም አደረጉት። በጠላት ላይ ለሚደረገው ጥቃት በአገር ደረጃ አስተባባሪ ለማግኘት ንጉሥ ማንገስ በማስፈለጉም ከአቤቱ ኢያሱ ልጆች በቅርብ የተገኘው ወጣቱ እንግዳ እሸት መልአከ ፀሐይ በሚል ስመ ሲመት የኢትዮጵያ ንጉሥ ተብሎ በአርበኞች ነገሠ። አዲሱ ንጉሥ ለአካለ መጠን ያልደረሰ ጉብል በመሆኑና የቤተ መንግሥትም አስተዳደግ ስለሌለው እንደራሴ ሊሾምለት ስለማስፈለጉ ሲመከር ልጅ ኃይለ ማርያም ማሞ እንደራሴ እንዲሆኑ ሐሳብ ቀረበ። ለእንደራሴነት የታጩት ልጅ ኃይለ ማርያም ግን በጦር መሪነት ላይ የአስተዳደር ሥራ ደርበው መስራት የሚችሉት ባላምበራስ አበበ አረጋይ ስለሆኑ እርሳቸው እንደራሴ ቢሆኑ ይሻላል በማለት አሳሰቡ። ከሸዋ አርበኞች መሪዎች በሙያቸው ከፍተኛ ዝና ያተረፉት የአስተዳዳሪነትንም ተሰጥኦ ያላቸው አባ ገስጥ ለአዲሱ ንጉሥ እንደራሴ የሆኑ ዘንድ የቀረበውን ሐሳብ የደገፉ አርበኞች የመኖራቸውን ያህል ምንስ ጀግና ቢሆን ስንቱ ፊታውራሪ ደጃዝማች እያለ እንዴት አንድ የአራዳ ዘበኛ አለቃ የንጉሥ እንደራሴ ሆኖ ያስተዳድር ይባላል ሲሉ የተቃወሙ ነበሩ። አባ ገስጥ ቀደም ብሎ አፈ ንጉሥ በኋላም የአክሱም ጽዮን ንብረት ከሆኑት ከአባታቸው የነገር ስልት ታዋቂነትና ሚዛናዊ ፍርድ ሰጭነትን ብቻ ሳይሆን ግብረ ገብነትን፣ ከአያታቸው ከስመጥሩ ራስ ጎበና ዳጨው ደግሞ የጦር አዝማችነት ፈሊጥን የወረሱ ጀግና በመሆናቸው ስሉስ ተውቦ በአባ ገስጥ ስብዕና በአንድ ላይ ተካትቶ መገኘቱ ለመሪነት ስለሚያበቃቸው የእርሳቸው ለእንደራሴነት መመረጥ ተገቢ ይመስለኛል ሲሉ አንድ ካህን ተናገሩ። በመጨረሻ ክርክሩ እየከረረ በመምጣቱ ሹመት የሚሰጥ በሰው ብቻ ሳይሆን በእግዚአብሔርም ፈቃድ ነው። በሰው ምርጫ መስማማት ካልተቻለ እስኪ ለጦር አበጋዝነት ለእንደራሴነት ይበቃሉ የሚባሉ የሦስት ሰዎች ስም በወረቀት ይጻፍና ዕጣ የወጣለት ሰው እንደራሴ ይሁን ሲሉ አንድ ሽማግሌ የማስታረቂያ ሐሳብ ያቀርባሉ። በዚህ ሐሳብ ከስምምነት ተደርሶ ዕጣ ሲጣል የአባ ገስጥ ስም ወጣ። የሰውም የእግዚአብሔርም ፈቃድ አንድ ሆኖ በመገኘቱ አባ ገስጥ የወጣቱ ንጉሥ የጦር አበጋዝ ሆኑ። የራስነትም ማዕረግ ተሰጣቸው። በወጣቱ ንጉሥ ስም እንደራሴው ራስ አበበ አረጋይ በአርበኞች ቁጥጥር ስር ያለውን አገር ሲያስተዳድሩና ንግሥናውም በመላው ኢትዮጵያ ተቀባይነት እንዲያገኝ ጥረት በማድረግ ላይ ሳሉ በአንድ ዓመት ጊዜ ውስጥ ወጣቱ ንጉሥ በድንገት መስከረም 27 ቀን 1931 ዓ.ም አረፈ። ለማያዛልቅ ጉዳይ በሸዋ አርበኞች ላይ የቀዳማዊ ኃይለ ሥላሴን ቅያሜ ያስከትል ይሆን የሚል ስጋት ፈጠረ። ወጣቱ ንጉሥ መላከ ፀሐይ ኢያሱ በድንገተኛ ሕመም ከዚህ ዓለም በሞት ቢለይም አበበ አረጋይ አባ ገስጥ ሕዝቡን በሥርዓት የማስተዳደሩን ሥራ ያከናውኑና ርቱዕ ዳኝነትም ይሰጡ ነበር። አበበ አረጋይ የሰፈሩት ደንገዜ ከሞፈር ውሃ ባሻገር አንገዝ ማርያም ቤተ ክርስቲያን አቅራቢያ ሲሆን ከጅሩ የመጣው 48ኛው የኢጣሊያ ክፍለ ጦር ደግሞ የተከማቸው ከተጉለት በብርቃና በድራዋ ወርዶ ልደታ ላይ ነበር።
እንደተለመደው የኢጣሊያ ጦር አዛዥ ኮሎኔል ማሊቲ መድፉን መጥቅ ላይ አስጠምዶ አርበኞቹ የሚገኙበትን ጋራ ባሻገር በመድፍ መጎድፈር ጀመረ። መድፉ እያጓራ አውሮፕላኑ ደግሞ ሰማይና ምድሩን የሚሰነጥቅ ጩኸቱን እያሰማ የእሳት አሎሎውን በላሎ ምድር ላይ ጠላት ሲዘራ ምድሪቱ ተንቀረቀበች። የሠራ አካላቱ በኢጣሊያ መድፍ ቢታረስም ፍንክች የአባ ቢላዋ ልጅ እንዲሉ የእሳተ ገሞራ ልጅ የሆነው የደንገዜ ተራራ ፍንክችም አላለ። አርበኛው ከጠላት መሃል ገብቶ የጣሊያንን ሰራዊት ገጦ ላይ አውሎ ንፋስ እንደበተነው የበረሃ አሸዋ በየስፍራው በታተነው። የገጦ ውሎ ምርትና ግርዱ የተለየበት፣ ማለትም የመሳሪያ ጥራትና ብልጫ ከጀግና ወኔና ከዓላማ ቆራጥነት የበለጠ ፋይዳ እንደሌለው የተረጋገጠበት ሆነ። የጣሊያን ወታደር አስክሬን አንሻቶ አውሬ እየጎተተ በየሜዳው ጣለው። በዚያን ጊዜ ነበር መንዜዎች እንዲህ ብለው የገጠሙት። አፄ ኃይለ ሥላሴ ቅብቅብ ሲያሳርሱ ደጉ ራስ ጎበና ዘር ይዘው ደረሱ። እየቆራረጠ ሊጥለው ካንገቱ አበበ ጎበና መጣ ባለቤቱ።
ጦርቆማ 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 ቆማ የማቤት ጠፍቶ የማ ሊለማ የማቤት ጠፍቶ የማ ሊበጅ የአውሬ መውደቂያ ይሆናል።
ሚያዝያ 27 ቀን 1933 ዓ.ም ንጉሠ ነገሥቱ በከፍተኛ አጀብ እኩለ ቀን 6 ሰዓት ላይ ከታላቁ የዳግማዊ ምኒልክ ቤተ መንግሥት ደረሱ። ካኒንግሃም የክብር ዘብ አሰልፎ የደስታ መግለጫ መድፍ እያስተኮሰ በመልካም ሥነ ሥርዓት ተቀበላቸው። የቀድሞ የአራዳ ዘበኞች አለቃ የሸዋው አርበኛ ራስ አበበ አረጋይ የሜጀር ጀነራልነት ማዕረግ ተሰጥቷቸውና የአዲስ አበባ ከተማን ገዥነት ተሹመው ወደ መኖሪያ ቤታቸው ተመለሱ። አባ ገስጥ በአዲሱ ሹመታቸው ቀዳሚ ተግባራቸው ያደረጉት በከተማይቱ ሕግና ሥርዓት እንዲከበር ማድረግ ነበር። የአባ ገስጥ የማረጋጋት ችሎታ በሌላ ስፍራም በማስፈለጉ አዲስ አበባን ለጥቂት ወራት ካስተዳደሩ በኋላ በነሐሴ ወር 1933 ዓ.ም የሲዳሞ የቦረናና የወላይታ አገረ ገዢ ተብለው ተሾሙ። በአገር ገዥነት ለጥቂት ጊዜ እንደሰሩም ከነጻነት በኋላ የጦር ሚኒስቴር እንደገና ሲቋቋም የመጀመሪያው የጦር ሚኒስትር ሆነው በየካቲት 16 ቀን 1934 ዓ.ም ተሾሙ። ይህም ሹመት በአርበኝነቱ ዘመን በእርሳቸው ጠቅላይ አዛዥነት የታገሉትንና ሌሎች አርበኞችን መንግስቱ በመደበኛ ጦር ሰራዊት ውስጥ ለመደልደል አስቻላቸው። በጦር ሚኒስትርነት ሥራ ላይ ጸጥታ የማስከበሩን ተግባር በመወጣት ለ4 ዓመታት በትግራይ ከቆዩና ሰላምና መረጋጋት ከተገኘ በኋላ ወደ መደበኛ ሥራቸው አዲስ አበባ ተመለሱ። በጦር ሚኒስትርነት ሥራ ላይ ለ7 ዓመታት ያህል ከቆዩ በኋላ ደግሞ ሰኔ 30 ቀን 1941 ዓ.ም የአገር ግዛት ሚኒስትር ተብለው ተሾሙ። የአገር አስተዳደሩን ውጥንቅጥ ፈር ለማስያዝ ጎንበስ ቀና በማለት ላይ ሳሉ ራስ አበበ አረጋይ በሌተና ጀነራልነት ማዕረግ የመከላከያ ሚኒስትር ተብለው ግንቦት 27 ቀን 1947 ዓ.ም ተሰየሙ። በዚሁም ዕለት የክብር ዘበኛ ዋና አዛዥ የነበሩት ብርጋዴር ጀነራል ሙሉጌታ ቡሊ በሜጀር ጀነራልነት ማዕረግ የጦር ኃይሎች ኤታማዦር ሹም ተብለው ተሾሙ። ከዚያም በኋላ ሕይወታቸው እስከተለየበት እስከ 1953 ዓ.ም በተለያዩ ከፍተኛ ኃላፊነት ላይ በመሆን ሀገራቸውን በትሕትናና በፍቅር አገልግለዋል ነበር።